ብሌን በቴሌግራም ምንድን ነበር የተላከላት? ብሌን እጅግ በጣም የሚያስደነግጥ ነገር እንደተላከላት ግልጽ ነው። ቃል የሆነ ቪዲዮ ልካላታለች ወይንም የሆነ ነገር አይታለች። በጣም ነው የደነገጠችው። እዚህ ጋም የሆነ አደጋ አድርሳባት ነበር ቤተሰቦቼ፣ ከኋላዋ ነበረ እየፈለገቻት ባለችበት ሰዓት ላይ በጠርሙስ ወይንም ደግሞ በእንትን ብርጭቆ የመታቻት ማለት ነው። በጣም ነበር ያሳዘነችኝ በዛን ሰዓት ላይ። ግን ደግሞ ይህን ሁሉ ነገር ብሌን መስዋዕት ከፍላ ብሌን ጽናት ድና በትክክል እንደዚህ በቃ ያለፈው ነገር ብትነግራት እና ያሳለፈችው ነገር ብትነግራት በጣም ነበር ደስ የሚለኝ። ምክንያቱም የሁሉ መስዋዕትነት በቀላሉ ማለፍ የለበትም፣ መዳን አለባት ብዬ አስባለሁ። የወይዘሮ ሮማንና የዚች ጨካኝ የሆነች እንትና እንግዲህ ጉዳቸው የወጣ ይመስለኛል። በነገራችን ላይ ቃል ራሱ እኮ ከሮማን የበለጠች ሰይጣን ናት። ነገሩ ሁላ የቃልም ህመም ሁሉን ነገር ቅዱስ አውቆ ሁሉ ነገር ከሽፎባቸዋል ማለት ነው። እነዚህ አጭበርባሪ ሰይጣኖች ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። ሮማንና ቃል እንግዲህ እዚህ ላይ እየጨፈሩ ነበረ። ምክንያቱም ሮማንን ደውሎ ቅዱስ ነበረ ደውሎ ለሮማን ቃልን ይዘሻት ነይ ብሎ ያላት። ምክንያቱም ቃልን ይዘሻት ነይ ብሎ ያላት የሰሩትን ነገር ወይንም ዶክተሯን ይዣት ልምጣ ብሎ ወደ ውጭ ወጥቶ ስልኩን record ላይ አድርጎ ነበር ያስቀመጠው። የሚያወሩትን ነገር ሁሉ record ያደርጎት ነበር። እውነት አንዳንድ ጊዜ እውነት ትመነምናለች እንጂ አትበጠስም። በሀቅ የሚኖር ሰው መቼም ቢሆን አያፍርም ብዬ ነው የማስበው። እና ቅዱስም ደግሞ በጣም የዋህ ስለሆነ ሁሉንም ሰው ስላመናቸው ፈጣሪ ደግሞ አወጣው ማለት ነው ከነዚህ አረመኔዎች። ምክንያቱም ቃል እዛ ገብታ እሱን ለማጥፋት ነበር እዛ ቤት ይገባሉ ብላ ያሰበችው፣ ግን ደግሞ ፈጣሪ ጠብቆት ወደዛ አልሄደችም። እውነቱን ደርሶበታል። ምክንያቱም ስለጠረጠረ ነበር ያን ነገር ያደረገው። እንደምታዩት እንግዲህ ብሌን ደም እየፈሰሳት ሁላ ነበረ ማለት ነው። ቅዱስ ባይደርስላት እንዲሁም በቃ በተደጋጋሚ መታ ራሱ ልገላት ሁሉ ትችል ነበረ። ግን በጣም የዋህና ንጹህ ልብ ያላት ልጅ ስለሆነች ፈጣሪ አትርፏታል። ይህም ነገር ሆኖ እንኳ ራሱ ለምን እንደዚህ ሆነ ብላ ራሷን አትጠይቅም። ምክንያቱም ጽናት ራሷ እንዳልሆነችና ህመሙ እንደዚህ እንደሚያደርግልች ሮማንም ደግሞ እንግዲህ ምን አይነት ጨካኝ እናት ናት እያለች በጣም ነበር ተስፋ የቆረጠችው። በነገራችን ላይ ልጅ በቤተሰቦቹ በእናት በአባቱ ጥሩ ነገር ይማራል እንጂ እንዴት እንደዚህ ለልጇ መጥፎ ነገር ለማውረስ ትሞክራለች? ሮማን እያደረገች ያለችው ነገር፣ ሮማን እየሄደችበት ያለችው ነገር በተለይ በአሁን ላይ የኢትዮጵያ ላይ ያሉ ሰዎች እናት አባቶች ለልጅ ንብረት አወርሳለሁ፣ ለልጅ ሀብት አወርሳለሁ እያሉ የምስኪንን እንባ የድሃን እንባ እንትን እያሉ እያፈሰሱ ለልጆቻቸው እንደዚህ የሚያደርጉ ሰዎች አሉ። የእውነት ነው የምላችሁ መቼም ቢሆን እነሱም ልጆቻቸውም ተደስቶ አይኖሩበትም በዛ በሰው ሀቅ ማለት ነው። እና ቅዱስም ደግሞ ራሱ ባፈራው ለፍቶ ባፈራው በራሱ በቅዱስ ባለቤት የልጁ እናት ከልጁ እናት ጋር አብሮ ጥሮ ተግቶ ያፈራውን ንብረት ቃል አሁን በመሀል ገብታ የልጁን ንብረት፣ በነገራችን ላይ የቅዱስ ራሱ ንብረቱ ራሱ የእሱ አይደለም። አንድ ሴት ልጅ አለችው። ስለዚህ ንብረቱ ሁሉ የልጁ ነው እንጂ የእሱ አይደለም። እናቷ አፈርግጣ ከባሏ ጋር እንዴት እንትን ብላ ያፈራችው ንብረት ስለሆነ የቅዱስ ንብረት የቃል ንብረት አይደለም። እውነት ለመናገር ይዛ የመጣችውን ልብስ ብቻ ነው ይዛ የምትወጣው ማለት ነው። ሮማን ራሱ ዶክተሩ ምን እንደማረገው አላውቅም፣ ይሄ ዶክተር እኔ ያለቀልኝ ወደ እስር ቤት እያለች ነበረ እና ይህንም ደግሞ ቃል ራሱ ወደ ቂሊንጦ ነው የምትገቢው እያለቻት ነበር። በቃ እኔ እውነት ለመናገር እርስ በርስ ራሱ እኮ አይስማሙም። ለነገሩ ሰይጣን ለሰይጣን አይስማማም መሰለኝና ከባድ ነው እውነት ለመናገር። ቅዱስም እውነቱን ስላወቀ ደስ ብሎኛል። ብሌንም ደግሞ record ኡን ስላስደመጣት በጣም ነበር ደስ ያለኝ። ምክንያቱም ቅዱስ ሂዶ ለብሌን መናገሩ ብሌን ከዚህ በላይ ከምትጠነቀቀው በላይ በደንብ እንድትጠነቀቅ ያደርጋታል። እናቷ ምን ያህል ርቀት እንደሄደች፣ ምን ያህል ጭካኔን እንትን እንደተላበሰች ብሌን ስላወቀች በጣም ደስ ብሎኛል። ከዚህ በኋላ እናቴ አይደለሽም፣ አላቅሽም፣ አታውቂኝም፣ አፈሬብሻለሁ ነው ያለቻት ማለት ነው። ይሄ ማለት ለሮማን ምን እንደው ታውቃላችሁ? በቁም መሞት ማለት ነው። እና በጣም ከባድ ነው። በተለይ ጽናትን ጨርሻት ቢሆን ገድያት ቢሆን ከልጄ ጋር ልቆራረጥም ነበር እያለች ነበር። እና ሲጀመር እኮ ሮማን ልገላት ነው ጽናትን እያሰበች ነበር። በየቀኑ በየቀኑ መርፌ የምትወጋት እኮ እንድትሞት ነው መጨረሻ ላይ አይደለ? አልተሳካላትም እንጂ አሁንም ቢሆን ሶል ይመጣል ከዶክተሩም ጋር ሶልም ቅዱስም ሁሉም ሆነው ጽናትን ያድኗታል ብዬ ተስፋ አረጋለሁ።